መብራታችን ረጅም መብራት ፍሬቻ ያኛው ዝናብ መጥረጊያ።
አይ በጣም ጥሩ ነው። ቁጥጥር መደረጉ ጥሩ ነው። ለእኛው ነው ጥቅሙ። ለምሳሌ ከኔ ኋላ የሚሄድ ሹፌር ወይ መኪና ማለት ነው፣ stop ፍሬን ስትይዥ stop ይበራል። ያን stop አይቶ ነው የሚይዘው ማለት ነው። የማይሰራ ካለ ደግሞ ያው ፍጥነት ላይ ያለ መኪና ሊጋጭ ይችላል።
መኪናው የሚያስፈልገው ለተባለም በሙሉ check አድርጓል። ለምሳሌ ፍሬቻ፣ hazard ውስጥ ላይ ያስፈልገዋል ለተባለ በሙሉ ከቀይ መስቀል ጀምሮ ሁሉም ነገር check ተደርጓል።
በትራንስፖርትና ሎጂስቲክስ ሚኒስቴር አስተባባሪነት ከአዲስ አበባ ከተማ ወደ ተለያዩ የሀገሪቱ ክፍሎች ያሉ መውጫና መግቢያ መንገዶች ላይ የክትትልና የድጋፍ ስራ እየተካሄደ ይገኛል። የክትትልና ድጋፍ ስራውን በቡታጅራ መውጫ ተገኝተው የተመለከቱት የትራንስፖርትና ሎጂስቲክስ ሚኒስትር ዴኤታ በርሆ ሀሰን የክትትልና ድጋፍ ስራ ዋና ዓላማ ከጊዜ ወደ ጊዜ በመላ ሀገሪቱ እየተባባሰ የመጣውን የመንገድ ትራፊክ አደጋዎች ችግርና መንስኤውን ለማወቅ እንዲሁም በከተማ አስተዳደሮችና ክልሎች ላይ ተግባራዊ እንዲሆን የወጣውን የሕዝብ ትራንስፖርት ታሪፍ በአግባቡ ተግባራዊ እየተደረገ መሆኑን ለማረጋገጥ ነው ብለዋል።
ሀገራችን በትራፊክ አደጋ በጣም እየተፈተነች ያለችበት ሁኔታ አለ። በኢኮኖሚም በሰው ሕይወትም ከፍተኛ የሆነ ፈተና ደቅኖ የሚገኝ አደጋ ነው። ይህንን አደጋ ትርጉም ባለው መልኩ ለመቆጣጠርና አስፈላጊውን ውጤት ለማምጣት የተቀናጀ የ inspection እና የ supervision ስራ በጋራ ከሚመለከታቸው ባለድርሻ አካላት ጋር ጀምረናል ማለት ነው። በዋናነት physical inspection ነው የምንሰራው። ተሽከርካሪዎች ወደ መንገድ ከማውጣታቸው በፊት ጤናማ ተሽከርካሪ ስለመሆናቸው ማረጋገጥ ነው በዋናነት የምንሰራው። አሽከርካሪዎችም ተገቢውን ስልጠና ወስደው እና መንጃ ፍቃድ ይዘው አስፈላጊውን የመንገድ ደህንነትን ጥንቃቄ ተላብሰው እና ስነ ምግባራቸውን ተላብሰው እያገለገሉ ስለመሆናቸውን ነው የምንከታተለው።
ስራውን የትራንስፖርትና ሎጂስቲክስ ሚኒስቴር ከሌሎች ባለድርሻ አካላት ጋር በመተባበር እያከናወነ ሲገኝ የክትትልና ድጋፍ ስራው አሽከርካሪዎችም ሆኑ ተሽከርካሪዎች ምን ያህል ብቃት አላቸው፣ ተገቢውን ሁኔታ አሟልተዋል ወይ የሚለውንና ሌሎችንም እንደሚያካትት ተገልጿል።
ተሽከርካሪዎች ምን ያህል ብቃት አላቸው፣ መንጃ ፈቃዳቸውን በጊዜ ታድሷል ወይ፣ የሚያሽከረክሩትን ተሽከርካሪ የያዙት መንጃ ፈቃድ ደረጃው ይመጥናል ወይ አይመጥንም የሚሉ ነገሮችን እናያለን። ተሽከርካሪም የተሽከርካሪ ብቃት በዚህ ውስጥ እናያለን። ተሽከርካሪ ብቃት አለው፣ የተለያዩ technical ነገሮችን እናያለን።
የክትትልና ድጋፍ ስራው እስካሁን ተሽከርካሪዎች ዓመታዊ ምርመራ ወይም ቦሎ ሳይለጥፉ ማሽከርከርንና ከተሽከርካሪው አቅም በላይ መጫንን ጨምሮ በርካታ ክፍተቶች መገኘታቸውን ገልጸው በቁጥጥርና ክትትል ስራው የትራፊክ ሕጉን ተላልፎ በተገኙ አሽከርካሪዎች ላይ የእርምት እርምጃ እየተወሰደ ነው ብለዋል።
መብራት የሌላቸው፣ ዝናብ መጥረጊያ የሌላቸው፣ even በር የማይከፈት፣ ምንም አይነት ጆሮና አይን የሌላቸው ተሽከርካሪዎች ነገር ግን inspected ሆነው የታደሰ የ2017 ቦሎ ለጥፈው ያገኘንባቸው በርካታ ሁኔታዎች አሉ። ሌላኛው ትርፍ መጫን ላይ ብዙ ግኝቶችን አግኝተናል። እንዲሁም ደግሞ የቦሎ ሳይለጥፉ የሚያሽከረክሩበትን ሁኔታ ሶስተኛ ወገን ላይ ያሉ ክፍተቶች እንዳሉ ተመልክተናል ማለት ነው። መንጃ ፍቃድ ደግሞ አብዛኛው ረጅም ርቀት cover የሚያደርጉ የመለስተኛ ተሽከርካሪዎች አሽከርካሪዎች የምንላቸው ብዙዎቹ ያሉት በቅጣት ነው። Even አዲስ አበባ ላይ ተደራራቢ ቅጣት ይዞ ነው የሚገኙትና ይሄ መሆን የሌለበት ነው። አዲሱ ደንብም አይፈቅድም። በተደራራቢ ቅጣት ማሽከርከር አይችሉም። ይሄ ሁኔታ ብዙዎቹ መንጃ ፍቃድ ላይኖራቸው ይችላል ወደሚል ድምዳሜ እያደረሰን ነው ያለው።
አሽከርካሪዎችም እየተደረገ ያለው የትራፊክ ክትትልና ድጋፍ ስራ ተገቢ መሆኑንና ተጠናክሮ መቀጠል እንዳለበት ገልጸዋል።
ክፍተታችን እንድንሞላ ያደርገናል። እሱ መልካም ጎኑ ነው። ያለ አግባብ መጠየቁ አስፈላጊ አይደለም። ምክንያቱም እኔም ዛሬ አሽከርካሪ ስለሆንኩ በዚህ ስለሄድኩ አይደለም። ወርጄ በሚሄድበት ሰዓት የማየው ስቃዮች አሉ። እንዲህ ነው እንደ ብለሽ ደግሞ ለሌላ የምታዝኝበት ጊዜ አለ። ሰዎች ነን እና አንዳንዴ ያለ ቁጥጥር ስለማንሄድ መቀጠላቸው አይከፋም። ክፍተቶቻችንን እንድንሞላ ያደርገናል እንጂ ያበረታተናል እንጂ እንትን አይለንም እና ጥሩ ነው ክትትል።
ሚኒስትር ዴኤታው ከቀናት በፊት የጀመረው ይህ የክትትልና የድጋፍ ስራ እንደሚቀጥል ገልጸው በቀጣይም እንደ ሚኒስቴር መስሪያ ቤት በዘላቂ ጉዳዮች ላይ ትኩረት ተደርጎ እንደሚሰራ ተናግረዋል።
ምርመራ ተቋማት የማሽኖቻቸውንም አጠቃላይ scope ኣቸው፣ የስልጠና ሂደቱ ከ6 በላይ የሚሆኑ አገር አቀፍ የሆነ የአስገዳጅ ደረጃዎች ወጥቷል። እነዛ ደረጃዎች ወደ system ይቀየራሉ ማለት ነው። Nationally የምርመራ ተቋማት inspect ሲያደርጉ አጠቃላይ የ inspection ሂደቱን ከ center ሆነን የምንከታተልበት ነው። እነሱ የ CCTV ካሜራና አጠቃላይ የዲጂታል አቅማቸውን ይፈጥራሉ። ምርመራ ማሽናቸውን interface ይፈጥራሉ፣ integration ይፈጥራሉ ከማዕከል ከምናለማው system ጋር። ከዛ በኋላ የትኛውም ማሽን integrated ያልሆነ ማሽን መትከል አይፈቀድላቸውም። የምርመራ ውጤትም ከነሱ በ manual ሳይሆን online report የምናገኝበትና ሂደቱን even ችግሮቹም ካሉ online detect የምናደርግበት አቅም ለመፍጠር ነው እየሰራን ያለ ነው ማለት ነው።